ብስሚላህ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ዶክተር ዜና ቲዩብ ቤተሰቦች እንዴት ናችሁ? የመዲና ማስታወሻ በተሰኘው ፕሮግራም ይህ አራተኛው ፕሮግራሜ ነው። ከቦታው ላይ በመገኘት ወደ እናንተ ፕሮግራሙን አደርስላችኋለሁ። ስለዚህ መስጂድ ነው የምነግራችሁ። ይህ መስጂድ የመጀመሪያ በእስልምና የተገነባ መስጂድ ነው። ቁርአን የወረደለት መስጂድ ነው። ሁለት ረካ የሰገደ ሰው እዚህ ቦታ ላይ የኡምራን አጅር ያገኛል የተባለ ነው። ከመስጂድ አልሐረም ቀጥሎ ትልቁ መስጂድ የሚባል መስጂድ ነው። ይህ መስጂድ ማን ነው?
حي على
እንግዲህ የምትመለከቱት ቦታ ድምፁ ስለሚረብሽ ነው። መስጂድ አልቁባ በመባል ይታወቃል። ረሱል ላ ሰለም ራሳቸው አብረው የገነቡት መስጂድ ነው። أول مسجد بني في الإسلام በእስልምና መጀመሪያ የተገነባ መስጂድ ነው። وأول مسجد في المدينة በመዲና በኩልም የተገነባ ብቸኛና የመጀመሪያ መስጂድ ነው። فإن مسجد الحرام أول بيت وضع للناس ያው ለሰዎች የተቀመጠ ቢሆንም ومسجد القباء أول مسجد بناه المسلمون ሙስሊሞች ተረባርበው በብቸኝነት የመጀመሪያ የገነቡት መስጂድ ነው። وهو أيضا أكبر مساجد بالمدينة المنورة بعد مسجد النبوي ከመስጂድ ነበዊ ቀጥሎ ሁለተኛ ትልቅ ደረጃ የተሰጠው ነው። ብዙ ጊዜ እንግዲህ ለመታደስ ተሞክሯል። በዑስማን ጊዜ በደንብ ተስተካክሏል። ከዛ በኋላ ብዙዎች ሞክረውታል። በስተመጨረሻ ደግሞ ደውላ ስዑድያ እንግዲህ አሁን በቅርቡ ይሄ የተገነባው ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ከቤቱ ሰውየው ውዱን አድርጎ እዚህ መጥቶ ሁለት ረክዓ ሰገደ ዑምራ እንደ ዑምራ እንደሚቆጠርለት ተናግረዋል ማለት ነው። እንግዲህ መስጂዱ በር ላይ የተለጠፈውን ላንብብላችሁ። فضل الصلاة بمسجد قباء፣ በዚህ መስጂድ ቁባ የመስገድን ትሩፋት ነው የሚናገረው። قال رسول الله ሰለም፣ ረሱል ላ ሰለም ብለዋል። من تطهر የተጽዳዳ ሰው ወይም ውዱ ያደረገ ሰው في بيته እቤቱ ውዱ አድርጎ ثم أتى مسجد قباء መስጂድ ቁባ መጥቶ فصلى فيه صلاة እዚች ሰላትን የሰገደ كان له كأجر عمرة የዑምራን አጅር ያገኛል ብለዋል። መጥቶ ሁለት ረክዓ እዚች ላይ መጥቶ የሰገደ ሰው ማለት። ረሱል ሰለላሁ ዐለይሂ ወሰለም በሚገርም ሁኔታ يوم السبت ቅዳሜ ቅዳሜ እየመጡ ዚያራ ያደርጉ ነበር። ماشيا أو راكبا በመጓጓዥም ይሁን በእግራቸው እየመጡ እዚህ ይሰግዱ ነበረ፣ ዱዓ ያደርጉ ነበረ። ለዛም ሲባል አሁንም ቢሆን ማሻአላህ ብዙ ሰዎች ብዙ ጀምዓ መስጂድ አልሐረምና ይሄ ነው ለ24 ሰዓት የማይዘጋው። ባለፈው ለረጅም ሰዓት አምሽተን ነበርና ሴቶችም ቢሆን በጀምዓ መጥተው እዚህ ቁጭ ብለው እያመሹ ዱዓ ያደርጋሉ። ቅዳሜ ቅዳሜ በጣም ዛህማ ነው። ስለዚህ ያው እንግዲህ ለገጠመን ሰዎች ረካተን ሰግደን የዑምራ አጅር የምናገኝበት ቅዳሜ ደግሞ ረሱል ላ ስለም የሚያደርጉትን መተን ዱዓ ብናደርግ ጥሩ ነው እላለሁ። እንግዲህ እነዚህ የምታዩቸው የዚህ ሀገር ባጃጅ በሏቸው። ስለዚህ በተለይ ቤተሰብ family ከሆናችሁ ሰብሰብ ብላችሁ እንደዚህ አይነቶችን ይዛችሁ ከዚህ ወደ ሐረም ቀጥታ በ10 ብር ሪያል ላጥ ማለት ነው። ሌላኛው የዚህ መስጂድ ብዙ ታሪክ ያለው ነው ነግሬያችኋለሁ። ከዛ በተጨማሪ ደግሞ በጣም የሚገርም ቦታ አለ እዚህ ውስጥ፣ ቢዕሩ አሪስ በመባል ይታወቃል። ይህ የምትመለከቱት ነው። ጉድጓዱ ታጥሮ ነው ወይም ቢዕሩል ኻተም የዑስማን ያው እንግዲህ ቀለበት የጠፋበት የኸሊፋነት ቀለበት የጠፋበት ቦታ ነው። ታሪኩ ረጅም ነው። ኢንሻላ በሌላ ፕሮግራም መጥቼ እነግራችኋለሁ። ስለዚህ ትልቅ መስጂድ ግን ቁርአን እንዴት እንደወረደለት የሚያሳይ አንድ ታሪክ ነግራችኋለሁ። ውስጡንም ውጩንም በምሽትም ይሁን በቀን ያለውን ድባብ ደግሞ ምን እንደሚመስል አሳያችኋለሁ። ኢንሻአላህ ከኔ ጋር መልካም ቆይታ ይሆንላችሁ። እነሆ ይሄ የቁርአን አያ لمسجد أسس على التقوى من أول يوم أحق أن تقوم فيه ያለው ለመስጂድ አልቁባ የወረደ የቁርአን አያ ነው። ሰበበ ንዙሉን በደንብ አድርጌ ያስጎበኛችኋለሁ። እንግዲህ በአላህ ፍቃድ ውጩንም ውስጡንም በምሽት ምን እንደሚመስል ይዘቱና ውስጡ ላይ ያሉት የቁርአን አያዎች የተለያዩ ትርጓሜዎችንና ትልቁን ቁርአን የወረደበትን ሰበበ ንዙሉን በዚሁ አጋጣሚ ገልጽላችኋለሁ። መስጂድ አልቁባ የመጀመሪያ መስጂድ በእስልምና መሆኑን ካወቅን በኋላ እንግዲህ ረሱል ላ ሰለም ወደ ተቡክ ዘመቻ ጉዞ ሊያደርጉ በተሰናዱበት ሰዓት ላይ ሙናፊቆች መጡና يا رسول الله قد بنينا مسجدا መስጂድ ገንብተናል፣ ونريد أن تصلي فيه እንድሰግድበት እንፈልጋለን አላቸው። ማለት ያው افتتاح አድርጉልን ተበርኩን እንፈልጋለን ለማለት ነው። ረሱል ላ ሰለም ደግሞ إذا رجعت من تبوك ከተቡክ ዘመቻ ስመለሱ ኢንሻአላህ አሉ። ከዛም በኋላ እንግዲህ ተቡክ ዘመቻ እንትን ካሉ በኋላ ከሄዱ በኋላ ማለት ነው አላህ ሱብሓነሁ ወተዓላ በሱረቱ 707 ላይ والذين اتخذوا مسجدا ضرارا፣ ያ ዲራር መስጂድ የሚባለውን ማለት ነው። እንግዲህ እነሱ አሁን ገነባን ያሉት ሙናፊቆች ናቸው። وكفرا ክህደትንና وتفريقا بين المؤمنين በሙእሚኖች መካከል መለያየትን አላማ ያደረገ መስጂድ የተገነባ ስለሆነ እዛ እንዳትሰግድ አላቸው አላህ سبحانه وتعالى። ቀጥሎም لا تقم فيه أبدا አላቸው፣ በፍጹም እዛ መስጂድ እንዳትቆም አላቸው ማለት ነው። እና ፊት ለፊት ላይ የተጻፈውን ጽሁፍ ደግሞ መስጂድ አልቁባን ማለት ነው፣ لمسجد أسس على التقوى እዚህ ጋር ተጽፎ ይታያል። لمسجد أسس على التقوى በአላህም በፍርሃት በመፍራት የተመሰረተው የቁባ መስጊድ ውስጥ ልትሰግድ የሚገባው እንደውም من أول يوم أحق أن تقوم فيه መጀመሪያ የተገነባው እንደውም ልትቆምበት የሚገባ እሱ ነው። فيه رجال يحبون أن يتطهروا والله يحب المطهرين የሚል የቁርአን 108 ላይ ሱረቱ ተውባ የወረደበት አጋጣሚ በዚህ ነው ማለት ነው። እና ያው እንግዲህ ከዚህ በመቀጠል ይህ መስጂድ ዲራርን ረሱል صلى الله عليه وسلم አዘዙ ማለት ነው፣ እንዲያቃጥሉት ከሰሃቦቻቸው መካከል አዘው ያ መስጂድ እንዲቃጠል ተደረገ ማለት ነው። ስለዚህ ብዙ ዑለሞች አሁን ራሱ ይገንባ ተብሎ ቢታሰብ لا تقم فيه أبدا ብሎ ስለተባለ ያን ድጋሚ እንኳን ያን ስለፈረሰ አዲስ መስራት የማይቻልበትም ተብሎ እዚሁ ለመስጂዱል ቁባ ሩቅ ባልሆነበት ሁኔታ አሁንም የሚገኝ መስጂድ ነው። ታጥሮ የሚቀመጥ ነው። ሰላት አይሰገድበትም፣ ሌላም አይገነባበትም ማለት ነው። በዚህ ደረጃ لا تقم فيه أبدا ትእዛዝ ስለሆነ ጭምር ማለት ነው። እንግዲህ መስጂድ ቁባ ይህን ይመስላል። ዶክተር ዜና ዩቲዩብን subscribe በማድረግ በቅርቡ 100,000 እናስገባው። የመዲና ማስታወሻ ፕሮግራምን በቀጣይ ፕሮግራሜ ይጠብቁኝ ማለት ነው። ያው እንግዲህ ከዚህ በመቀጠል ደግሞ ስለ ቢዕሩ አሪስ በቀጣዩ እዚሁ መስጂድ ቁባ የሚገኝ ቦታ ነው። እሱን ማስጎበኛችኋለሁ። ሌላኛው እንግዲህ ለየት ያለ ሆኖ ያገኘሁት ምንድን ነው፣ ለኢማሞቹ በዚህ መልኩ አጃቢ የሆነ ፖሊስ አላቸው፣ ጠባቂ guard አላቸው። ለምን መስጂዱ ከፍ ያለ መስጂድ ነው እንደነገርኳችሁ ከመስጂድ ሐረም ቀጥሎ በዚህ ደረጃ ለብቻቸው ተከልሎላቸው ፊት ለፊት ለኢማሙ።
حي على الفلاح.
ਕਿਸੇ ਜਗ੍ਹਾ ਤੇ ਜਾਣਾ ਹੀ।